በእጁ ደብዳቤ ይዟል እና ደብዳቤውን ሲገልጠው እንግሊዘኛ ነው። አጠገቡ ሱፍ ግጥም ላደረገው ሰውዬ እባክህን አንብብልኝ አለው። ሲያየው እንግሊዘኛ ነው፣ ማንበብ አልችልም። ሱፍ ለብሰህ ኮቱን አውልቆ ሰጣቸውና ያንብቡት። እውነት ነው። ከተማ ውስጥ ታክሲውም ላይ ባሱም ላይ ስርቆት ይበዛል። ከ15 ቀን በፊት ከላጲሶ አንድ ዘመዳችን መጣና ከአውቶቡስ ተራ ወደ ቤቱ ወደ ዘመዶቹ ቤት የሚያደርሰው ታክሲ ውስጥ ሲገባ ቀኝ ኪስ ውስጥ የነበረችዋን 3,000 ብር ወሰዷት። ሲወርድ 3,000 ብሩ የለም። ግራ ኪሱ ውስጥ ግን 50 ብር ነበር። ያን ሌባ ፍለጋ 50 ብሩን ደረት ኪሱ ውስጥ አድርጎ እንደገና ታክሲ ውስጥ ገባ። ቢያይ የሚሰርቀው የለም፣ ቢያይ የሚሰርቀው የለም። ልክ ሲወርድ ግን ቷ አረጉት። አዲስ አበባ አለ ጠግበሽ እደሪ። እሱ 3,000 ብር። ጠግባችሁ ከማደራችሁ በፊት ለእግረ መንገዳችሁ አንድ ግጥም ልጋብዛችሁ። ከያዝሽ አትለቂኝም፣ እንደ ወተት አንጀት ወሬ ታረዝሚያለሽ። ይቅር ብለን አልፈን ጥንት የረሳነውን ነገር ትመዣለሽ። አቤት አንደበትሽ ወዮ አፈጣጠኑ አወየው ስለቱ ደሞ አነጣጠሩ ደሞ አለመሳቱ ጊዜው ላመታቱ ንዴትና እብደትሽ ተባብሮ ከመጣ ንዴትና እብደትሽ ተባብሮ ከመጣ ደርግ መች ገረፈ ወያኔስ መች ቀጣ መለስ መች አቄመ መንጌስ መች ተቆጣ። ግን እወድሻለሁ። ኩርፊያሽ ጥቁር አለት እንኳን በመዶሻ በደማሚት እንኳን አይፈርስም አይደቅም። በኩርፊያሽ መድረክ ላይ በክበበው ገዳ አንድም ሰው አይስቅም። የበርሊን ግንብ ነው ገጽና ሁኔታሽ ሰው ማያሻግር እንኳንና ለእርቅ እንኳንስ ለፍቅር የእግዜር ሰላምታ እንኳ ችሎ ማያናግር። ግን እወድሻለሁ። መውደድሽ የት ገባ አንደበትሽ የታል ሳቅሽን ማን ሰረቀው? የሁለታችን ዋና ያወኛኘታችን ጥልቀቱን የሚጠልቀው ትናንትናችን ነው ዛሬና ነጋችን ጠንቅቆ የሚያውቀው። ነገርሽ ጠዝጥዞኝ ህመሙን ለመርሳት ትናንትና ማታ ሰክሬ ነበረ። አለቱ ኩርፊያሽን ክብደቱን ለመርሳት ትናንትና ማታ ዘሙቼ ነበረ። ነይ ተናደጅብኝ ደሞም እንደ ደርጉ ደሞም እንደ መንጌ፣ ነይ ተናደጅብኝ እሱ ነው ማረጌ፣ ደሞ እንደ ወያኔ ደሞም እንደ መሌ፣ ነይ ተናደጅብኝ እሱ ነው እድሌ እሱ ነው አመሌ።